የዓለማችን ረጅሙ ብስክሌት። 55 ሜትር የሚረዝመው ብስክሌቱ የዓለም ድንቃድንቅ መዝገብ ላይ ሰፍሯል። ብስክሌቱ ከፊትና በኋላ በመሆን በሁለት ሰዎች የሚነዳ ነው። በስምንት ኔዘርላንዳዊ ኢንጂነሮች ዲዛይን ተደርጎ የተሰራው የዓለማችን ረጅሙ የሚነዳ ብስክሌት በርዝመቱ የዓለም ክብረ ወሰን ባለቤት መሆን ችሏል። 55.16 ሜትር ርዝመት ያለው ብስክሌቱ የአራት ባለፎቅ ባሶች ጋር እኩል ርዝመት ያለው ሲሆን የዓለማችን ረጅሙ ብስክሌት የሚል ክብረ ወሰን መቀናጀት መቻሉ ነው የተነገረው። ብስክሌቱን ከሰሩት ውስጥ አንዱ የሆነው የ39 ዓመቱ ኢቫን ቻልክ ረጅም ብስክሌት ለመስራት ማሰብ የጀመረው በልጅነቱ ስለ ዓለም ረጅም ብስክሌት የ Guinness Book of Record ላይ ካነበበ በኋላ መሆኑን ተናግሯል። ሆኖም ግን ረጅሙን ብስክሌት የመስራት ፕሮጀክት በፈረንጆቹ 2018 ላይ የጀመረ ሲሆን በመሃል በኮቪድ ምክንያት የተቋረጠውን የ2 ዓመት ጊዜ ሳይጨምር ከሌሎች ኢንጂነር ጓደኞቹ ጋር በመሆን ሳይክሉን እውን ለማድረግ 4 ዓመት ነው የፈጀበት። ኢቫን ቻልክ እንደሚለው ብስክሌቱን የሰራነው የ Guinness Book of Record ላይ ለመመዝገብ ዓላማ ይዘን ነው። ይህንን ለማሳካት የ Guinness Book of Record ሕጎችን፣ ደንቦችን በማጥናት ነው የሰራነው ብለዋል። በ Guinness Book of Record ደንብ መሰረት 55.16 ሜትር የሚረዝመውን ብስክሌት መንዳት የሚፈቀደው በሁለት ሰዎች ሲሆን ይህም አንድ ከፊት መሪ ላይ ሲሆን አንደኛው ደግሞ ከኋላ ሆኖ ፔዳል በመምታት ይነዳሉ። በዚህም መሰረት በኔዘርላንዳዊ ኢንጂነሮች ዲዛይን ተደርጎ የተሰራውና 55.16 ሜትር የሚረዝመው ብስክሌት የዓለማችን ረጅሙ ብስክሌት በመሆን በ Guinness Book of Record ላይ መስፈር ችሏል። ለዛሬ ያለን ይህንን ይመስላል። ሀሳብ አስተያየት ካላችሁ comment ላይ ጻፉልን። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በሌላ ቪዲዮ እስከምንገናኝ ሰላሙን ሁሉ ያብዛላችሁ።